እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ደሪም ኮፊ ቤተሰቦች እንዲሁም ውድ ሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ቡጨቃ የለም፣ ማንንም አልቦጭቅም። ዛሬ እኔ ተጠቅሜ ለውጥ ያገኘሁበትን ነገር ለእናንተ ላካፍላችሁ ነው ማለት ነው። እና ኢንሻአላህ ብዙዎቻችሁ ደግሞ ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁ። ብዙ ጊዜ ደግሞ ትጠይቁኛላችሁ ቲክቶክ ላይ ምናምን ነገር እና እጅሽ ያምራል ምናምን ትሉኛላችሁ። እና እኔ እጄ ምን እንደምጠቀም ምን እንደምቀባ አሳያችኋለሁ። ባለፈ ደግሞ ለከንፈራችሁ ሎሚ በስኳር አሳይቻችሁ ጨው ነው እንዲህ ያላችሁኝ ያላችሁ ማለት ነው። እዛ ላይ ያው net አልነበረኝም አላየሁትም comment ኣችሁ ማለት ነው። እና ትናንትና ነው ያገኘሁት ማለት ነው። እና ስኳር ነው እንጂ እኔ የጨመርኩት ጨው አይደለም ማለት ነው። ቲክቶክ ላይ ነው። ቲክቶክ ያላችሁ ጓደኞች እዚህ ላይ ስላላችሁ ነው። እና ኢንሻአላህ የእሱን ማጠቃቀሙና የእጃችሁ ክሬም እንዴት እንደምትጠቀሙ አሳያችኋለሁኝ ማለት ነው። ወላሂ ብዙ የተጎዳችሁ ሴቶች አላችሁ፣ እጃችሁ ደም የሚፈስ። ትናንትና ደግሞ ቲክቶክ ላይ አንዷን አይቻታለሁ እና እጇ ደም ነው የሚፈሰው ማለት ነው። እና አንዳንድ ጊዜም ያው ቤት ባለ ነገር ሁልጊዜ ቫዝሊን ሁልጊዜ አይሰራም። እኔ ቫዝሊን አልወድም በነገራችን ላይ አልጠቀመውም። እና እኔ እጄ ሁልጊዜ የምቀባውን ምን እንደሆነ አሳያችኋለሁኝ። ሁልጊዜ አይደለም ያኔ በሳምንት አንዴ በሳምንት ወይም ሁለቴ እንደዛ ነው የምጠቀመው ማለት ነው። እና በጣም ምርጥ ወሂድ ነው። ኢንሻአላህ ሁላችሁም ትጠቀሙታላችሁ ብዬ ተስፋ አደርጋለሁ። እና ወደ ቪዲዮ ትከታተሉኛላችሁ ማለት ነው። እና ማሳያችሁ ምንድነው እዚህ ጋር ኒስካፌ እና ስኳር አለ እዚህ ጋር። ከዛ ደግሞ አንድ ማንኪያ ደግሞ olive oil ማለት ነው። ምን ነበር አረቦቹ ዘይት ዘይቱን አንድ ማንኪያ ታደርጋላችሁ ማለት ነው። እና ዘይት ዘይቱን ማትፈልጉ ከሆነ ስኳር እና ወተት ታደርጉበታላችሁ ማለት ነው። ዘይት ዘይቱን ማትጠቀሙ ከሆነ አንድ ማንኪያ ወተት፣ አንድ ማንኪያ ስኳር፣ አንድ ማንኪያ ደግሞ ኒስካፌ ማለት ነው። ስኳር ከሌላችሁ ደግሞ ማር መጨመር ትችላላችሁ። እኔ ግን ማር ስለሌለኝ ስኳር ጨምሬያለሁ ማለት ነው። ማር የምትጨምሩ ሰዎች አላችሁ። ይሄ ለእጃችሁ ነው። ከዛ በኋላ ደግሞ በሰፊ እቃ አድርጋችሁ በደንብ አድርጋችሁ ታዋህዱታላችሁ ማለት ነው። ቶሎ ነው ደግሞ እንትን የሚለው የሚዋሃድ ማለት ነው። ከዛ በኋላ ደግሞ ትቀቡታላችሁ በሳምንት ሶስቴ ምናምን። አንዳንድ ጊዜ ደግሞ እዚህ ጋር እጃችሁ ዳር ዳር የሚሰነጣጠቅ አለ። እሱ ደግሞ ቪታሚን ሲያንሳችሁ ነው። እና ይህንን ደግሞ እኔ አሁን ተቀብቼ አሳያችኋለሁኝ ማለት ነው። ደግሞ እስከ 10 ደቂቃ ድረስ እሽት ታደርጉታላችሁ እንደዚህ በእጃችሁ። እኔ ለእናንተ ለማሳየት ያክል እኔ ትናንትና ተቀብቻለሁ ሲጀመር። እና በደንብ እሹት እጃችሁ፣ ጥፍራችሁ እዚህ ጋር አይሰነጣጠቅም። አሁን በባለፈ ነው ትናንትና ነው የሆነች ልጅ አይቼ ወላሂ እጇ ደም ነው የሚፈሰው፣ ደም ተሰነጣጥቆ ማለት ነው። እና እጃችሁ ጠብቁ፣ ራሳችሁን ጠብቁ ከሁሉም ነገር ማለት ነው። ስራ ደግሞ ስትሰሩ በረኪና እጃችሁ ላይ አታስነኩ፣ ጓንት ልበሱ። እና ይመስለኛል ለሱ ይመስለኛል እንግዲህ እጅ እንደዚህ የሚሰነጣጥቅ ነገር እና እንደዚህ በደንብ አድርጋችሁ እሽት ታደርጉታላችሁ እስከ 10 ደቂቃ። ከዛ ደግሞ ታቆሙታላችሁ። ድጋሚ 10 ደቂቃ ትጠብቁትና በውሃ ትታጠቡታላችሁ ማለት ነው። ስትታጠቡት ደግሞ ለብ ባለ ውሃ ነው፣ በሳሙና ሳይሆን ባዶ ለብ ባለ ውሃ ትታጠቡታላችሁ ማለት ነው። እና በጣም ነው የሚያምረው፣ ወላሂ ሞክሩት፣ በጣም አሪፍ ነው።
እና በደንብ እሽት አድርጉት። እንግዲህ ተቀብቼዋለሁ። ሁሉም ቦታ ተቀቡት እንደዚህ ግን እናንተ ለማሳየት አክል ነው። እና ታጥቤዋለሁ ማለት ነው። 10 ደቂቃ ቆይቼ ታጠብኩት። በጣም አሪፍ ነው። በጣም ነው ለስለስ የሚለው ማለት ነው። ያምራል። እና እንደዚህ ሞክሩት እጃችሁን እና አይሰነጣጠቅም፣ ምንም አይሆንም። እና ለብ ባለ ውሃ ነው የምትታጠቡት፣ በሳሙና ምናምን ነገር አይደለም። ለብ ባለ ውሃ ታጠቡት። በደንብ አድርጋችሁ እሽት አድርጉት እጃችሁ እንደዚህ እና በጣም ነው የሚያምረው። በጣም እኔ እንግዲህ ቫዝሊን አልጠቀምም፣ ምንም አልጠቀምም። ቫዝሊን አልወድም ሲጀመር እና እኔ የምጠቀመው ይሄንን ነው ማለት ነው። ሌላ ደግሞ ቆዳችሁ እንዲያምር ከፈለጋችሁ እዚህ ጋር ያሳየኋችሁ መቆዳችሁ ብቻ እዚህ ጋር የሚታያችሁ ቪታሚን omega 3 ነው። ይህንን እርግጠኛ ነኝ ሁላችሁም ታውቁት ይሆናል። ይህንን ታውቁታላችሁ ሁላችሁም። ቆይ ያሳያችኋለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ
እና ቪታሚን ያልኳችሁ ይሄንን ነው፣ omega 3 ማለት ነው። ይሄ ሁላችሁም ታውቁታላችሁ እርግጠኛ ነኝ። በተለይ አረብ ቤት የምትሰሩ፣ ማዳም ቤት የምትሰሩ፣ ምግብ የምትሰሩ፣ በተለይ ቆማችሁ የምትውሉ፣ ፎቅና ምድር የምትሉ እና በጠዋት የምትነሱ ሰዎች እና ይሄ በጣም አሪፍ ነው ማለት ነው። በተለይ በተለይ እግራችሁ የሚያማችሁ፣ እኔ በፊት ፎቅና ምድር ነበር የምሰራ ማለት ነው። ስወጣም ስወርድ በቃ የደረጃ መያዣውን ይዤ ነበረ ወጥቼ የምወርደው። በጣም ነበር እግሬ የሚያመኝ ይሄንን ሳልጠቀም በፊት ማለት ነው። ወላሂ ለአዝም እውነቴን ነው። እና አንዳንዶቻችሁ ደግሞ ሲናገራችሁ ውሸት የሚመስላችሁ ሰዎች አላችሁ። ሰው እኮ ዝም ብሎ አምጥቶ እኮ ማስረጃ እንትን አይሰጣችሁም። እና ይሄንን ፎቅና ምድር የምትሰሩ፣ እንቅልፍ በጠዋት የምትነሱ፣ እንቅልፍ የምታጡ ማለት ነው። ይሄ እንቅልፍ ይወስዳል ከበላችሁት ማለት ነው። እና እግራችሁ ስር ከታፋችሁ ስር ከታች ላይ የሆነ እንትን አለ፣ ጥቁር ስርስር ነገር ይወጣል ማለት ነው። ልክ እንደ ጥቁር ነገር ስር እኔ ራሱ ነበረብኝ፣ ወላሂ እውነቴን ነው። ብቻ በምንድን ነው የመጣብኝ እሱ በቃ ፎቅ ታች ፎቅ ታች ስለሚል ብቻ እና ይሄንን ያጠፋል። እረፍት ስታገኙም ደግሞ ይጠፋል። ያንን ነገር እንዳትፈሩት፣ ይጠፋል በራሱ ጊዜ ማለት ነው፣ እረፍት ስትወስዱ። እና ይሄንን ደግሞ አሪፍ ነው ወላሂ፣ ቆዳ ያሳምራል። በተለይ እጃችሁ የሆነ ስንጥቅ ስንጥቅ የሚል እዚህ ጋር፣ እሱ ደግሞ የሚወጣ ቪታሚን ሲያንሳችሁ ነው፣ ቪታሚን ሳይኖራችሁ ነው። የሆነ ዙረት ምናምን ነገር ሲያዞራችሁ፣ ደም ማነስ ምናምን ነገር የሚያዞራችሁ መቼም ደም ማነስ ነው። ስለዚህ ይሄንን ዋጡት ማለት ነው። በጣም አሪፍ ነው። ስትወጡት ደግሞ ስንት ነው? አንድ ፍሬ ብቻ ነው የምትወስዱት። በመጀመሪያ እንደገዛሁኝ እንደነገሩኝ በቀን አንድ ውሰጂ ነው። ማዳሜ ደግሞ ስጠይቃት ወላሂ ለአዝም እውነቴ ነው እና ሶስት በቀን ሶስት ብትወስዱም ችግር የለውም ብላኝ እኔ ደግሞ አገኘሁት ብዬ በቀን ሶስት ወስጄዋለሁ። በአንድ ቀን ብቻ ማለት ነው። ጭንቅላቴ ተነክቷል። እውነቴ እኮ ነው፣ አዙሮኛል። በቃ የተባልኩትን ትቼ ያልተባልኩትን እያመጣሁኝ፣ ስራዬን ትቼ ሄጄ ስተኛ በቃ እንደሆነ እያደረገኝ ማለት ነው። እና በጣም አይምሯችሁ ያስታችኋል። እና በቀን አንድ ብቻ ነው የሚወሰደው ማለት ነው። ይሄንን መድኃኒቱ ቆይ ላሳያችሁ። ይሄን የአሳ ዘይት እኮ ነው፣ ምንም ነገር እኮ የለውም። ይህንን ነው አንድ ፍሬ ነው የምትውጡት ማለት ነው። በአንድ ቀን በቀን አንድ ማለት ነው። ለምሳሌ ማታ ራሳችሁ በልታችሁ ከበላችሁ በኋላ አንድ ትወስዳላችሁ ማለት ነው። ጠዋት ተነስታችሁ ደግሞ እንዳትወስዱ፣ ማታ በምትተኙበትን ሰዓት በልታችሁ ራት ከበላችሁ በኋላ ትወስዳላችሁ ማለት ነው። በአንድ ቀን ሶስት አይፈቀድም፣ አንድ ብቻ ነው የሚፈቀደው ማለት ነው። እና አደራችሁ ሁለት ሶስት በልታችሁ ጉድ እንዳልሆን ማለት ነው። እና በጣም አሪፍ ነው። በተለይ እግራችሁ የሚያማችሁ ልጆች ማለት ነው። እና ፀጉር ያሳድጋል፣ የፊት ቆዳ ያሳምራል፣ የእጅ የሰውነታችሁ ቆዳ ያሳምራል። እና ይሄ ቪታሚን ወላሂ በጣም አሪፍ ነው እና ብትጠቀሙ ደስ ይለኛል። ፋርማሲ የትም ፋርማሲ አለ። 60 ፍሬ ነው የያዘው። የሚገዛው ደግሞ 52 ብር ነበረ። ስንት ነበር? 50 እና መድኃኒቱ ባካችሁ አንድ ነው የሚወሰደው። እኔ ፈርቻለሁ ለምበሬ ስለደረሰ ወላሂ እውነቴን ነው። እና ጠዋት ቁርሳችሁ ከበላችሁ በኋላ አንድ ፍሬ ትወስዳላችሁ። ቁርስ በልታችሁ እራት ላይ አትወስዱትም። ጠየብ ጠዋት ነገ በማግስቱ ተነስታችሁ ትወስዳላችሁ። ቁርሳችሁን በልታችሁ ማታ ደግሞ አትወስዱ ማለት ነው። በቀን አንድ ብቻ ነው የሚቻለው። ሌላ ነገር ደግሞ ስትበሉ ምግብ ማለት ነው። ይሄ ደግሞ ምግብ በጣም ነው ምግብ የሚፈልገው፣ ምግብ ይፈልጋል ይሄንን ማለት ነው። እና ምግብ ብሉ። ስትበሉ ደግሞ ዝም ብሎ ሆድ የሚሞላ ነገር አይደለም። ይሄ ሩዝ፣ እንጀራ ምናምን ወጥ ሞተት አይደለም። አትብሉ እንደዛ። ግን ትንሽ በልታችሁ ሙዝ፣ apple ምናምን ነገር ብሉ። እንደዚህ አይነት ነገር በጣም አሪፍ ነው፣ ሰውነታችሁ ይጠግንላችኋል ማለት ነው። ሌላ ነገር ደግሞ ጠዋት ጠዋት ከእንቅልፋችሁ ስትነሱ አንድ ሙዝ እና አንድ ሃይላንድ ውሃ ብትጠጡ በቂያችሁ ነው። እና እንደዛ እያደረጋችሁ ብሉና ራሳችሁ ጠግኑ። እንደዚህ ሩዝ የመሰለ ነገር ሁልጊዜ የሚበላ ከሆነ እናንተን ትደክማላችሁ። እውነቴ እኮ ነው። እኔ አይመቸኝም፣ ለእኔ ግን አይመቸኝም። ስለ እናንተ አላውቅም። እርግጠኛ ነኝ የሚመቻችሁ አይመስለኝም። የጊዜ ሆድ የሚሞላ ነገር ይሆናል እንጂ እና ሆዳችሁ አትሙሉ ነው የምላችሁ። ያኔ ራስን የሚጠግን ምግብ ሲሆን በጣም አሪፍ ነው። ይሄ እንጀራና ሩዝ ደግሞ አትክም ናቸው። እና ሌላ ነገር ደግሞ በባለፈ ይሄንን ሎሚ በስኳር ሰርቼ ጨው ነው የጨመርሽበት ያላችሁኝ ሰዎች አላችሁ። እንዴ ጨው ለከንፈር ሊሆን ይችላል እና አይደለም። ይህንን ስኳር ነው የጨመርኩበት ማለት ነው። ሎሚ በስኳር ደግሞ ይሄ ሎሚ በጣም አሪፍ ነው። ይሄ ሎሚ ካገኛችሁ ይሄ ሎሚ ግዙ ማለት ነው። ያንን ሎሚ ራሱ ዝም ብሎ ነገር ነው እና ብዙም እንትን የለውም እና የአሪፍ ነው። ይህንን ደግሞ እንዴት እንደምሰራ አሳያችኋለሁ። አዛን ያለ ነው እና ይህንንም እንዴት እንደምሰራ አሳያችኋለሁ ማለት ነው። ይሄ ደግሞ ለከንፈር አሪፍ ነው። ይሄ ቫዝሊን ምናምን ነገር አጠፍጥፉ ከንፈራችሁ ላይ። እኔ ቫዝሊን አይመቸኝም በነገራችን ላይ እና ሎሚ በጣም አሪፍ ነው። ከንፈር ያሳምራል በስኳር ማለት ነው። እና በጣም ነው ደስ የሚለው። ብስሚላ እንደዚህ ነው የምትጨምሩበት። ባለፈው አሳይቻችሁ ስኳር ነው የጨመርሽበት ምናምን ነገር። በነገራችን ላይ net አልነበረኝም አላየሁትም ማለት ነው። Comment ኣችሁ ዩቲዩብ ላይ አይደለም በነገራችን ላይ ቲክቶክ ላይ። ቲክቶክ ጓደኞቼ ደግሞ እዚህ ላይ ስላላችሁ እና ወንዶችም ተጠቀሙት። ከንፈራችሁ ደግሞ ከደረቀ ደግሞ ሚስት ካላችሁ አስቸጋሪ ነው። እንዴት አድርጋችሁ ትስሟታላችሁ?
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ
እና እንደዚህ ስኳር ካደረጋችሁ በኋላ ከንፈራችሁን እሽት ታደርጉታላችሁ ማለት ነው። ወንዶቹም ተጠቀሙት ይሄንን። ከንፈራችሁ ደግሞ እንደ ሽቦ ተዋክቶ በኋላ ሚስታችሁን አታስቸግሩ ማለት ነው። ዋላ በጣም አሪፍ ነው። ደግሞ እኮ ሲጥም በደንብ አድርጋችሁ በዚህኛ እሽት ታደርጉታላችሁ። ከዛ ደግሞ ይጥማል እኮ ትልሱታላችሁ ማለት ነው። ወላ እውነቴን ነው። ደግሞ ቫዝሊን ይባላል። ቫዝሊን አይሆንም። እኔ ተጠቅሜዋለሁ ከዚህ በፊትም ከንፈሬ ቫዝሊን እቀባዋለሁ፣ ግን እንደ ሎሚ አይሆንም። እውነቴን ነው። በልቼ የጨረስኩት እኮ እና በጣም ነው ከንፈር የሚያሳምረው። እና ስኳር ነው ያደረኩት፣ ጨው አይደለም እባካችሁ። እና በዚህኛው በደንብ እሽት አድርጎት። ሴቶችማ ራሳችሁን ትጠብቃላችሁ አውቃለሁ። ወንዶች ግን ራሳቸው የማይጠብቁ ወንዶች አሉ። እና ራሳችሁን ጠብቁ ወንዶች፣ ዝም ብላችሁ ዝርክርክ አትሆኑ። በደንብ አድርጋችሁ እሽት አድርጉትና 10 ደቂቃ ያክል ታስቆዩታላችሁ ማለት ነው። ከንፈራችን ላይ አጠርጉትም። 10 ደቂቃ ሎሚ አሲድ ስለሆነ ከንፈራችን እንዳይጎዳ 10 ደቂቃ ካሻችሁት በኋላ ትታጠቡታላችሁ ማለት ነው በውሃ ብቻ።
ከዛን ደግሞ እየላሳችሁት እዛ ማጣጥሙት። በነገራችን ላይ የሚሰደብ እኮ አይጠፋም። እንግዲህ ጠርጌዋለሁ ማለት ነው። 10 ደቂቃ ጠብቄ እናንተም 10 ደቂቃ ጠብቃችሁ ትጠርጉታላችሁ ማለት ነው። እና በጣም አሪፍ ነው። ሌላ ደግሞ በተለይ ወንዶች ተጠቀሙት ይሄንን ባለትዳር የሆናችሁ ማለት ነው። አሁን አንድ ከንፈር ተሰነጣጥቆ ምናምን ነገር ሚስቴ ልሳም ብትል ያስቸጋሪ ነው። እሷ ደግሞ ደስ አይላትም። ያኔ በቃ ከንፈር የሚዋጋ ነገር ከሆነ ምናምን ነገር ብዙ ወንዶች አላችሁ ራሳችሁን የማትጠብቁ ቦርኮ ማለት ነው። እና ራሳችሁን በስርዓቱ ራሳችሁን ጠብቁ። ዝም ብላችሁ ዝርክርክ አትበሉ። እኔ ወንድ ልጅ ዝርክርክ ሲሆን ደግሞ በጣም ነው የሚያስጠላኝ ማለት ነው። እና ራሳችሁን ጠብቁ። በሎሚ ከንፈራችሁን ስታደርጉ ፊታችሁን ደግሞ ተቀቡ። ሴት ልጅ የምትቀባው ነገር ሁሉ ወንዶች ብትቀቡ ምን ችግር አለው? ራሳችሁ ትጠብቃላችሁ እንጂ ምንም ጉዳት እኳ የለውም። እንደውም ባለፈው ያሳያችሁ ክሬም እንደውም እናንተ ይመቻችኋል ብዬ ተስፋ አደርጋለሁ። እና ተቀቡ፣ ራሳችሁን ጠግኑ፣ ራሳችሁን ንጹህ አድርጉ። ገባችሁ አይደለም ወንዶች? እና ዝም ብላችሁ ዝርክርክ ሆናችሁ አትቅረቡ ሴት ጋር ማለት ነው። ሴቶችም እንደዛው፣ ሴቶችም እኔ እኮራባችኋለሁ። ሴቶቹ ጎበዝ ናቸው እና ወንዶች ማለት ነው ዝርክርክ አትሆኑ እላችኋለሁ። እንግዲህ ዛሬ በዚህኛው ቪዲዮ ነው የመጣሁላችሁ። ኢንሻአላህ ሁላችሁ ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁ። ሞክሩት፣ ሞክሩት፣ ሞክሩት። በተለይ በተለይ ይህንን ቪታሚን ያሳየኋችሁ በጣም አሪፍ ነው። ሌላ ነገር ደግሞ ለእጅ ክሬም ያሳየኋችሁ ማለት ነው። እጃችሁ እስከ እግራችሁ ድረስ አሁን ታች ምንድን ነው የሚባለው? ታች እንትኑን አላውቀውም ስሙ እንግዲህ እሱ ራሱ ብትጠቀሙት አሪፍ ነው። ምን ነበር የሚባለው ስሙ? ተረከዝ ነው። ተረከዝ እሱ ላይ ደግሞ በጣም አሪፍ ነው። እሱ ላይ እንትኑ ላይ ኔስካፌ እና ስኳር ባደረኩበት እንትኑ ላይ ወሄዱ ላይ እሱ ላይ ብታሹት በጣም አሪፍ ነው የሚሆነው ማለት ነው። እና ተጠቀሙ፣ ራሳችሁን ጠብቁ፣ ራሳችሁን ጠግኑ። ለዛሬ ይበቃኛል፣ ብዙ አውርቻለሁኝ። ሰላም ሁኑልኝ። ወዳችኋለሁኝ፣ አከብራችኋለሁ። አላህ ሀገራችንን ሰላም ያደርግልን። እስር ቤት ያሉ እህት ወንድሞቻችንን አላህ በሰላም ለሀገራቸው ያብቃቸው። ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል